ጤና ይስጥልኝ ለኢትዮጵያ።
ጤና ይስጥልን። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። እንዴት አደራችሁ ተመልካቾቻችን? ከኢትዮጵያ ቴሌቪዥን ዘውትር ከሰኞ እስከ አርብ ከማለዳ 1 ሰዓት እስከ 3 ሰዓት በተለያዩ መረጃዎች ቆይታውን ከእናንተ ጋር የሚያደርገው ጤና ይስጥልኝ ኢትዮጵያ ፕሮግራም ተጀምሯል።
በድጋሚ ጤና ይስጥልኝ፣ እንደምናላችሁ። የግንቦት 19 2012 የሮብ ጠዋት ጤና ይስጥልኝ ኢትዮጵያ ጀምሯል። ከ1 ሰዓት እስከ 3 ሰዓት ድረስ ቆይታ እናደርጋለን። የተለያዩ ጉዳዮችን ይዘናል። አንተነህ ደግፌና መቅደስ ጥላሁን እያስተናገድናችሁ ማህበራዊ ጉዳዮችን እናነሳለን። በተለይ ጤና፣ ከኮሮና ጋር የተያያዘ አዲስ ግኝት፣ አዲስ ስራዎች፣ አዲስ ፈጠራ የተሰሩ ስራዎች፣ በተለይ ወደ ቴክኖሎጂ ጎራ ብለን ከአንድ የከፍተኛ ትምህርት ተቋም ጋር ቆይታ እናደርጋለን። እንደዚሁም ደግሞ ቢዝነስ አለ፣ ስፖርት አለ፣ የውጭ ጉዳዮች አሉ። ዓለም አቀፍ ሚዲያዎችና ማህበራዊ ትስስር ገጾች ያነሷቸው ነጥቦች እናነሳለን። የኮሮና ቫይረስ የምትመለከተ ዓለም አቀፍ፣ አህጉር አቀፍና የሀገራችን ጭምር ወቅታዊ መረጃ፣ አዳዲስ መረጃዎች ወደ እናንተ እናደርሳለን። አብራችን እንድትቆዩ በአክብሮት በድጋሚ እንጋብዛለን።
ማለዳችሁን ከኛ ጋር አድርጉ። በዝርዝር የምንመለከታቸውን ዋና ዋና ጉዳዮቻችንን እናስተዋውቃችሁ። ቀዳሚ የምናደርገው ርዕሰ ጉዳያችን በኮሮና ምክንያት ሰዎች የሚጠቀሙበትን የእጅ ጓንት በተለይ ተነክቶ የሚያገለግል ኮኬት የተባለች እቃ በአንድ ተማሪ ተሰርቷል። የሊፍቶችን ስንጠቀም መሰል ነገሮችን ስንጠቀም ጣቶቻችን ላይ ብቻ ልናደርጋቸው በሚችል መልኩ የቴክኖሎጂ ፈጠራ ተሰርተዋል። ይህንን ግለሰብና የሰራውን ስራ እናስተዋውቃቸዋለን።
ሌላኛው ጉዳያችን ደግሞ ከኮሮና ወጣ ስንል ታላቁ የህዳሴ ግድብ የህልውናችን መሰረትና የነገ ልጆቻችን ተስፋ ነው ሲሉ የአፋር ከተማ ነዋሪዎች ተናግረዋል። የእነሱንም አስተያየት አካተን እዛ ላይም አዲስ መረጃ እንሰጣቸዋለን።
ከውጭ ምንጭ በዝርዝር የምንመለከተው ርዕሰ ጉዳያችን ደግሞ በጋና የኮሮና ቫይረስ ወረርሽኝን ለመቆጣጠር ሕክምና ለማከናወን የሚደረገውን ጥረት የቴክኖሎጂ የፈጠራ ስራዎች እያበረከቱት ስላለው እገዛ የጤና ባለሙያዎች እየገለጹ ነው። ይህንን ርዕሰ ጉዳይ ከውጭ ምንጭ በዝርዝር እንመለከተዋለን።
ቀዳሚ የምናደርገው የአንድ ሰዓቱን አጫጭር ዜናዎች ይሆናል። አዲስ መኮንን እዚህ ነው። አዲስ እንደምን አለ?
ጤና ይስጥልኝ አደራችሁ።
ደህና ይመስገን።
አመሰግናለሁ። ጤና ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የጤና ይስጥልኝ ኢትዮጵያ አጫጭር ዜናዎችን ነው። በኮሮና ቫይረስ ምክንያት ተጨማሪ የአንድ ሰው ሕይወት ማለፉን የጤና ሚኒስቴር ገለጸ። ትናንት በተደረገ 3410 የላብራቶሪ ምርመራ 46 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 701 መድረሱን የጤና ሚኒስቴር አስታውቋል። ቫይረሱ በምርመራ የተገኘባቸው ሰዎች 29 ወንድና 17 ሴት ናቸው። በዜግነት 45 ኢትዮጵያውያን ሲሆኑ አንድ የእስራኤላዊት ዜግነት ያላት ናት። ከ12 እስከ 79 ዓመት የዕድሜ ክልል ውስጥ የሚገኙ ናቸው። ቫይረሱ በምርመራ የተገኘባቸው 13 ሰዎች ከአዲስ አበባ፣ ከትግራይ 3፣ ከአማራ ክልል 15፣ ከሶማሌ ክልል 11 ሲሆኑ አራት ሰዎች ደግሞ ድንበር ተሻጋሪ መኪና አሽከርካሪዎች ናቸው። በዚህም የውጭ ሀገር ጉዞ ታሪክ ያላቸው 34፣ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው አራት፣ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው 8 ሆነዋል። በጽኑ ህሙማን የነበረች የኮሮና ቫይረስ ምርመራ የተገኘባት የ32 ዓመት የአዲስ አበባ ነዋሪ የሆነች ኢትዮጵያዊት ህይወቷ ያለፈ ሲሆን በዚህም በሀገሪቱ በቫይረሱ ምክንያት ህይወታቸው ያለፉ ሰዎች ብዛት 6 ደርሷል። በሌላ መልኩ 8 ሰዎች ከደቡብ ክልልና 6 ሰዎች ደግሞ ከአዲስ አበባ ከበሽታው ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥርም 167 መድረሱን የጤና ሚኒስቴር አስታውቋል። በደቡብ ክልል ሀላባና ከምባታ ጠምባሮ ዞኖች የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር እየተከናወነ ያለው ተግባር ተጠናክሮ መቀጠል እንዳለበት ተገለጸ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በክልሉ ወረርሽኝን ለመከላከል ከተቋቋሙ ግብረ ኃይሎች ጋር ተወያይቷል። ቦርዱ በሁለቱም ዞኖች የሀብት ማሰባሰብ ስራ መካሄዱም ለህብረተሰቡ ግንዛቤ መስጠቱንና በመናኸሪያ ዋና ዋና መግቢያዎች የሙቀት ልኬት እንዲኖር መደረጉንም ተዘዋውሮ ተመልክቷል። የሕክምና ማዕከላትና ማቆያ ቦታዎች መዘጋጀቱንም ቃኝቷል። በዞኖቹ ከውጭ ሀገር በመጡና በቫይረሱ በተያዙ ግለሰቦች ላይ የሚደረገውን ጠንካራ ክትትልም ቦርዱ አድንቋል። በሌላ በኩል በዞኖቹ በትራንስፖርት አጠቃቀምና የአፍና አፍንጫ መሸፈኛ ያለመጠቀም ችግሮች በማህበረሰቡ ዘንድ እንዳለ ገምግሟል። የአካባቢው ተወላጆች በብዛት ከደቡብ አፍሪካ የሚመጡ በመሆኑ በአግባቡ ተከታትሎ ወደ ማቆያ የማስገባቱ ስራም እንዲጠናከርም ቦርዱ አሳስበዋል።
10 ሚሊዮን ብር በመመደብ በኮቪድ-19 ዙሪያ ምርምር እያደረገ የሚገኘው የአዲስ አበባ ዩኒቨርሲቲ የተለያዩ ድጋፎችን በማድረግም የማህበረሰብ አገልግሎት እየሰጠ ነው። በተለይ በአራት ማዕከላት እየተመረተ የሚገኘውን የሳኒታይዘር ምርት ለተጋላጭ ማህበረሰቦችና ተቋማት እያቀረበ ይገኛል ያሉት የዩኒቨርሲቲው ፕሬዚደንት ፕሮፌሰር ጣሰው ወልደሃና አንዱ ተጋላጭ ተቋም ሰላም ሚኒስቴር በመሆኑ ድጋፍ መስጠት አስፈልጓል ብለዋል። እንደ ሪፖርተራችን አዝመራ ሙሴ ዘገባ አዲስ አበባ ዩኒቨርሲቲ ለተማሪዎች ከሚሰጠው አገልግሎት በተጨማሪ ኮሮናን ለመከላከል እየሰራ ያለው ተግባር ሊመሰገን ይገባል ያሉት ደግሞ ድጋፉን የተረከቡት የሰላም ሚኒስትር ዴኤታ ወይዘሮ አልማዝ መኮንን ናቸው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተፋሰሱን ሀገራት ፍትሐዊ ተጠቃሚነት የሚያስጠብቅ እንጂ የሚጎዳ አለመሆኑ እየታወቀ በግብጽ በኩል የሚደረጉ አግባብ የሌላቸው ሽምግልናዎች ተቀባይነት እንደሌላቸው የኢትዮጵያ የሃይማኖት ተቋማት ጉባኤ አስታወቀ። የጉባኤው በላይ ጠባቂዎችም በግድቡ ዙሪያ የአቋም መግለጫ ወጥተዋል። መግለጫውን በጸሎት የጀመሩት የሃይማኖት ተቋማቱ የበላይ ጠባቂዎች የወቅቱ የዓለም የጤና ስጋት የሆነውን የኮሮና ቫይረስ ወረርሽኝ ፈጣሪ በምሕረቱ እንዲያጠፋው ጠይቀዋል። በመግለጫቸውም ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ የልማትና እድገት መሰረት በመሆኑ ለኢትዮጵያ ሕዝብ የዓይን ብሌን ነው ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ በግብጽ በኩል በግድቡ ዙሪያ የሚነሱ ጥያቄዎች ተቀባይነት የላቸውም ብለዋል። ሼክ ቃሲም ሼህ መሐመድ ታጅዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊና የተቀዳሚ ሙፍቲ ተወካይ ኢትዮጵያም የአባይን ወንዝ ገድባም ለመጠቀም የምታደርገው እንቅስቃሴ ተፈጥሯዊ መብቷ ነው ብለዋል። በግድቡ ዙሪያም ያስቀመጠችው ፍትሐዊ ድርድር የእስልምና እምነት አስተምሮም ተቀባይነት ያለው በመሆኑ የሃይማኖት ተቋማት በግድቡ ዙሪያ ያላቸውን የአንድነት አቋም አጠናክረው ሊቀጥሉ ይገባል ብለዋል። የአባይ ወንዝ የታችኞቹ ተፋሰስ ሀገራት የውሃና የስልጣኔ ምንጭ እንደመሆኑ የአንድ ወገን ፍትሐዊ ያልሆነ ተጠቃሚነት አግባብ የሌለው እንደሆነም የተናገሩት የኢትዮጵያ ካቶሊካዊት ቤተ ክርስቲያናት ብፁዕ ካርዲናል ብርሃነ ኢየሱስ ናቸው። እንደ ሪፖርተራችን ዛማኔል መንግስቱ ዘገባ በተፋሰሱ ዙሪያ ፍትሐዊ ተጠቃሚነትን ችላ ያለችው ግብጽ ወደ ፍትሐዊ ድርድሩ ልትመለስ ይገባል ያሉት ፓስተር ጻድቁ አብዶ የኢትዮጵያ አብያተ ክርስቲያናት ህብረት ፕሬዚዳንት፣ ፓስተር ታደሰ አዱኛ የኢትዮጵያ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ፕሬዚዳንት፣ ቄስ ዶክተር ዮናስ ይግዙ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዚዳንትና ዶክተር ኤርሚያስ ማሞ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዚደንት ናቸው። በሊቢያ የጦር አበጋዙ ከሊፋ ሀፍተር ይደገፉ የነበሩ ቅጥረኛ ነፍሰ ገዳዮች ከደቡባዊ ትሪፖሊ ከተማ ማፈግፈጋቸው ተነገረ። በመቶዎች የሚቆጠሩ ቅጥረኛ ነፍሰ ገዳዮች ሩሲያውያን ሳይሆኑ እንዳልቀሩ አጃንስ ፍራንስ ፕሬስ ዘግቧል። በጡረተኛው ጀነራል ካሊፋ ሀፍታር ጎን ተሰልፈው ሲዋጉ የነበሩት እነዚሁም በአንቶኖቭ አውሮፕላን ተጭነው በውል ወዳልታወቀ ስፍራ መሸሻቸውን ዘገባው አመልክቷል። የቅጥረኛ ነፍሰ ገዳዮቹ ማፈግፈግ በተባበሩት መንግስታት ድርጅት የሚደገፈው የትሪፖሊው መንግስት ሶስት የጦር ሰፈሮችን በርካታ አካባቢዎችን ለመቆጣጠር እንዳገዘው ተናግሯል። ይሁንና ቅጥረኛ ነፍሰ ገዳዮችን በውጊያ ውስጥ ያላቸውን ተሳትፎ በተመለከተ ሩሲያና በካሊፋ ሀፍተር የሚመራው ቡድን ማስተባበላቸውን አልጀዚራ ዘግቧል። ለሰዓቱ የያዝናቸው አጫጭር ጉዳዮች እነዚህ ናቸው። ወደ እናንተ እንመለስ።
እናመሰግናለን። 2 ሰዓት ላይ በድጋሚ እንገናኛለን።
አመሰግናለሁ።
ወደ ቀዳሚው ርዕሰ ጉዳያችን ነው የምንሻገረው። እስቲ ከዛ በፊት በዓለም አቀፍ ደረጃ ከዚህ ከኮቪድ-19 ጋር ተያይዘው ያለው አዳዲስ መረጃዎች ምን ይመስላሉ? ዓለም እንዴት አደረች? ኮሮና ቫይረስ በዓለም አቀፍ ደረጃ ያለበት በተለይ አሃዛዊ መረጃዎች ምን ይመስላሉ የሚለውን በጥቂቱ እንመለከታለን። እንግዲህ እስካሁን ድረስ ባሉ መረጃዎች መሰረት በዓለም ላይ ይህ ቫይረስ ከተከሰተ በኋላ ወደ 5.6 ሚሊዮን አካባቢ ሰዎች በዚህ ቫይረስ ተይዘዋል። ከነዚህ መካከል 352 ሺህ ሰዎች ህይወታቸውን አጥተዋል። 2.4 ሚሊዮን ሰዎች ደግሞ በቫይረሱ ተይዘው ማገገም ችለዋል። በዚህ መነሻነት አሁን ላይ በዓለም አቀፍ ደረጃ active case የሚባሉት ከቫይረሱ ያለባቸው ሰዎች ቁጥር 2.9 ሚሊዮን ነው። ከነዚህ መካከል ደግሞ በጽኑ ህሙማን ክፍል ውስጥ ናቸው፣ በሽታው ጸንቶባቸዋል ተብለው የተጠቀሱት ደግሞ 53,100 ናቸው በዓለም አቀፍ ደረጃ ማለት ነው። ይህ ማለት ከአጠቃላይ active case ከምንለው ቫይረሱ በደማቸው ውስጥ ካለባቸው ሰዎች ውስጥ 53,100 ወይንም 2 በመቶዎቹ በጽኑ ህሙማን ውስጥ ይገኛሉ። ሌሎቹ ደግሞ ያን ያክል በሽታው በከፋ ደረጃ አልታመሙም ወይንም አልያዛቸውም ማለት ነው፣ ቫይረሱ ተገኘባቸው እንጂ።
በሌላ በኩል ባለፉት 24 ሰዓት ውስጥ በዓለም አቀፍ ደረጃ አዳዲስ ሰዎች በቫይረሱ ተይዘዋል። 92068 አካባቢ ሰዎች ናቸው አዲስ በቫይረሱ የተያዙ ሰዎች በመላው ዓለም ማለት ነው። ትላንት በ24 ሰዓት ውስጥ ብቻ ደግሞ 4048 ሰዎች ህይወታቸውን አጥተዋል። ከነዚህ መካከል ከፍተኛ ቁጥር ያለው ሰው የተያዘባቸው ሀገራት አንዷ አሜሪካ ናት። በትላንትናው ዕለት ብቻ 19049 ሰዎች አዳዲስ በቫይረሱ የተያዙ ሰዎች መገኘታቸውን ይፋ አድርጋለች። አሜሪካ ላይ በትላንትናው ዕለት ብቻም 774 ሰዎች በዚህ ቫይረስ ምክንያት ህይወታቸውን አጥተዋል። ሌላዋ ሀገር አሁን ላይ በተለይ የቫይረሱ ስርጭት መጠን ከፍ እያለባት የመጣችው ብራዚል ናት። ብራዚል 15691 ሰዎች በትላንትናው ዕለት ብቻ አዳዲስ በቫይረሱ የተያዙ ሰዎች ተመዝግበዋል። 1027 ሰዎች ደግሞ በ24 ሰዓት ውስጥ ብቻ በዚህ ቫይረስ ምክንያት ህይወታቸውን ያጡባት ሀገር ሆናለች። ሌላዋ ሀገር ሩሲያ ናት። ሩሲያ 8915 ሰዎች በ24 ሰዓት ውስጥ አዳዲስ በቫይረሱ የተያዙ ሰዎች ተገኝተዋል። 174 ሰዎች ደግሞ ባለፉት 24 ሰዓት ውስጥ ህይወታቸውን በዚህ ቫይረስ ምክንያት አጥተዋል።
እንግዲህ ይሄ በዓለም አቀፍ ደረጃ ያለውን ስንመለከት ነው። በአፍሪካ ደረጃ ያለውን ስንመለከት ደግሞ ያው እዚህ አህጉራችን አፍሪካ ላይ እስካሁን አጠቃላይ 121547 ሰዎች ተይዘዋል ማለት ነው። 3613 አፍሪካውያን ሞተዋል በኮሮና ቫይረስ ምክንያት እስካሁን። እንግዲህ ወደ እስቲ ዋና ዋና ሀገራት ላይ እንኳን ስናተኩር በጣም በስፋት እየተዛመተባቸው ከሚገኙ ሀገራት አንደኛ ደቡብ አፍሪካ ነች። ደቡብ አፍሪካ ላይ በ24 ሰዓት ውስጥ ብቻ 649 ሰዎች ተይዘዋል። አጠቃላይ ግን በደቡብ አፍሪካውያን 6264 ደቡብ አፍሪካውያን ተይዘዋል። ትናንትና ብቻ የተመዘገበው ሞት በደቡብ አፍሪካ 43 ነው። ትናንትና ብቻ ማለት ነው በ24 ሰዓት ውስጥ። ሌላኛዋ ግብፅ ነች። ግብፅ ደግሞ 789 ሰው ተይዞባታል። 14 ሰው ትናንት ብቻ ሞቶባታል። ሌላዋ ካሜሮን በ24 ሰዓት ውስጥ 546 ሰዎች ናቸው የተያዙት። እንደዚሁ ኬንያ ላይ ስንመለከት እዚህ ጎረቤት ሀገር ኬንያ 62 ሰዎች በ24 ሰዓት ውስጥ ተይዘዋል። ወደ ኢትዮጵያ ስንመጣ 46 ሰዎች ተይዘዋል። እንግዲህ የውጭ ሀገር ጉዞ ታሪክ ያላቸውም አሉ፣ ንክኪ ያላቸውም አሉ፣ የሌላቸውም አሉ። እንደሚታወቀው ትናንትና አንድ ሞት አስተናግደናል። ከትናንት ወዲያ የገባች የ32 ዓመት ወጣት ግን ተጓዳኝ በሽታ የነበረባት፣ የሌላ ከኮሮና ይልቅ ተጓዳኝ በሽታው በጣም ስር የሰደደባት ሴት በገባች በነገታው ለህልፈት ተደርጋለች። በዚህም እንግዲህ በኢትዮጵያ ሟቾች ቁጥር 6 ደርሷል። እንደሚታወቀው ደግሞ ያገገሙ በኢትዮጵያን ያገገሙ ሰዎች ቁጥር 167 ደርሷል ማለት ነው። እንግዲህ እነዚህን ስንመለከት ኮሮና ቫይረስ ቀስ በቀስ በምን አጋጣሚ መቼ የት እንደምንያዝ ሳናውቀው ስሩን እያሰፋና እየሰደደ ነው ማለት ነው። ጀርመንን ለአብነት እናንሳ።
የጤና ድርጅት አዎ፣ ምናልባት ከዛ በፊት በኢትዮጵያ ስለ ኮሮና ቫይረስ የተያዙ ሰዎች ሲገለጽ ሶስት መሰረታዊ ነገሮች አሉ።
በመከላከል ረገድ።
አንዱ የውጭ ሀገር